ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የቀድሞ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ኢንጂነር የኋላሸት ጀመረ የኢትዮጵያ ማሪታይም ባለስልጣን ዋና ዳይሬክተር ሆነው ተሾሙ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጥር 3 ጀምሮ ኢንጂነር የኋላሸትን የባለስልጣኑ ዋና ዳይሬክተር አድርገው መሾማቸውን ባለስልጣኑ በፌስቡክ ገጹ ባወጣው መግለጫ አሳውቋል። ኢንጂነር የኋላሸት ኃላፊነቱን የሚረከቡት ከባለስልጣኑ ምስረታ ጀምሮ ለረጅም ጊዜ በዋና ዳይሬክተርነት ሲያገለግሉ የነበሩትን መኮንን አበራን በመተካት ነው። አዲሱ ዋና ዳይሬክተር ከባለፈው ዓመት ጥር ወር ጀምሮ በትራንስፖርትና ሎጂስቲክስ ሚኒስትር ዴኤታነት በማገልገል የቆዩ ሲሆን ከዛ በፊት በኢትዮጵያ የምድር ባቡር ኮርፖሬሽን የዋና ስራ አስፈጻሚ ተወካይ እንዲሁም የኮርፖሬሽኑ የባቡር ኔትወርክ ዘርፍ ምክትል ስራ አስፈጻሚ ሆነው ሲያገለግሉ ነበር። ኢትዮጵያዊ ግለሰብ የሚቆጣጠራቸው ኩባንያዎች በዓመት ከ2.5 ሚሊዮን ብር የበለጠ ስጦታ ወይም እርዳታ ለተመዘገበ የፖለቲካ ፓርቲ ማድረግ አይችሉም የሚል መመሪያ ረቀቀ። የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች የገቢ፣ የወጪና የንብረት አስተዳደርና ሪፖርት አቀራረብ መመሪያ እንዲሁም በተፎካካሪ ፖለቲካ ፓርቲዎች መካከል የሚደረግ ውይይት መመሪያዎችን በማርቀቅ በተለያዩ ጊዜያት ከፓርቲዎች ጋር እየተወያየባቸው ይገኛል። ትላንት በራዲሰን ብሉ ሆቴል ተመሳሳይ ውይይት ያደረገ ሲሆን የቦርዱ ዋና ሰብሳቢ ብርቱካን ሚደቅሳ እና ምክትል ሰብሳቢ ውብሸት አየለ ከተመዘገቡ ፓርቲዎች ጋር የተደረገውን ውይይት መርተዋል። የገቢ፣ የወጪና ንብረት አስተዳደር መመሪያው ኢትዮጵያዊ ግለሰብ የሚቆጣጠራቸው ድርጅቶች ለግል እጩ የምርጫ ተወዳዳሪ ከ250 ሺህ ብር የበለጠ፣ ለፓርቲዎች ደግሞ ከ2.5 ሚሊዮን ብር የበለጠ ስጦታ ወይም እርዳታ መስጠት እንደማይችሉ አስቀምጧል። የመመሪያው ዓላማ ማንኛውም የፖለቲካ ፓርቲ ግልጽና ሕጋዊ የሆነ የገንዘብ ምንጭና የንብረት አስተዳደርና ሪፖርት አቀራረብ ስርዓት እንዲኖረው መሆኑ ተገልጿል። ከዚህ በተጨማሪ በመመሪያው የፖለቲካ ፓርቲ እጩ ስጦታ ወይም እርዳታ ተደርጎለት ከሆነ ድርጊቱ በተፈጸመ በ48 ሰዓት ውስጥ ለቦርዱ በማሳወቅ በእጩነት ላቀረበው ፓርቲ የተደረገውን ስጦታ ወይም እርዳታ ማስረከብ እንዳለበት ደንግጓል። ቦርዱ በዚህ መመሪያ እንዲሁም በፖለቲካ ፓርቲዎች መካከል የሚደረግ የውይይት መመሪያን በተመለከተ እስከሚቀጥለው ሮብ ድረስ አስተያየት እንዲያቀርቡ ጠይቋል። በመመሪያዎቹ ላይ በድጋሚ ለመወያየት ደግሞ ለሚቀጥለው ሳምንት መጨረሻ ቀጠሮ ተይዟል። ባለፉት 6 ወራት ከወጪ ንግድ 1.89 ቢሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በመጀመሪያው መንፈቅ ዓመት የተገኘው ገቢ የእቅዱን 95% መሆኑን ሚኒስትር ዴኤታው ደንጌ ቦሩ ተናግረዋል። አፈጻጸሙ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ20.5% ወይም 322 ሚሊዮን ዶላር ብልጫ እንዳለው ተገልጿል። ከአጠቃላይ ወጪ ንግድ ገቢው የግብርና ዘርፍ 1.3 ቢሊዮን ዶላር ወይም 70%ን በማስገኘት ቀዳሚውን ስፍራ መያዙ ተጠቅሷል። የማዕድንና ማኑፋክቸሪንግ ዘርፍ ደግሞ በቅደም ተከተል 282 ሚሊዮን ዶላር ወይም 15%ና 238 ሚሊዮን ዶላር ወይም 12.5%ን በማስገኘት ሁለተኛና ሶስተኛውን ደረጃ ይዘዋል። የኤሌክትሪክ ኃይልና ሌሎች ምርቶች ቀሪውን 48 ሚሊዮን ዶላር ወይም 2.5% የገቢ ድርሻ መያዛቸውም ተገልጿል። በምርት ደረጃ ቡና፣ ወርቅ፣ አበባ፣ ጫት፣ የቅባት እህል፣ ጥራጥሬ፣ ጨርቃጨርቅና አልባሳት ለአፈጻጸሙ ትልቅ አስተዋጽኦ ያበረከቱ ናቸው ተብሏል።